اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي. اليوم أكملت لكم دينكم وأتممت عليكم نعمتي وأتممت عليكم نعمتي ورضيت لكم الإسلام دينا.
ይህ ሰው ካመጣው ማስረጃ መካከል እንግዲህ አቡበክር የሚባለው ሰው ካመጣው ማስረጃ መካከል የኢብን ዑመርን ንግግር ነው።
ተሸሁድ የሚያደርጉበት ሰዓት አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ይሉና ይጨምሩ ነበረ። ወካነ የቁል አነ ዚድቱሃ፣ ይህ ወሕደሁ ላ ሸሪከ ለህ የሚለውን እኔ ነኝ የጨመርኩት ከነቢዩ ሰምቼ አይደለም ይሉ ነበረ። ይህ ጭማሪ መልካም ጭማሪ ስለሆነ ዲን ውስጥ የሚጎዳ ነገር እንደሌለ አውቀው ነው ይህንን ይሉ የነበሩት ሰይዱና ኢብኑ ዑመር።
وحده لا شريك له ያለውን እኔ ነኝ የጨመርኩት ከማን ሰምተው? ከሶሐቦች ሰምተው። ሶሐቦች ደግሞ ሌሎቹ ከማን የያዙት? ከረሱላችን عليه الصلاة والسلام። ይህን የሚጠቁም ብዙ ሐዲሶች አሉት። ኢብኑ ሐጀር አልአስቀላኒ ፈትሑል ባሪ ላይ ይህን ነገር በደንብ ያብራሩታል። ምን ብለው ማለት ነው? ከረሱል عليه الصلاة والسلام وحده لا شريك له የሚለው እንደተገኘ።
የነቢዩን ዓለይሂ ሰላቱ ወሰላም መውሊድን ማክበርን በተመለከተ ከሸሪዓ አንጻር እንዴት ነው የሚታየው የሚለውን ለመጥቀስ ያክል ረሱሉላህ ሰለላሁ ዐለይሂ ወሰለም ካነ የሱሙ የውመ ልእስነይን፣ ነቢያችን ሰኞን ቀን ይጾሙ ነበር። ፈሱኢለ ነቢዩ ዐለይሂ ሰላቱ ወሰላም ዐን ዛሊክ፣ ስለምንድን ነው የሚጾሙት ተብሎ ሲጠየቁ ፈቃል ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ የተወለድኩበት ቀን ነው አሉ ነቢያችን ዐለይሂ ሰላቱ ወሰላም።
ረሱል ዓለይሂ ሰላቱ ወሰላምን እከተላለሁ እወዳለሁ የሚል የሆነ አካል ረሱል የተወለዱበትን ቀን ሰኞን ሰኞን ይጾሙ ነበር ሲባል ሲሰማ ምንድነው ሊል የሚገባው? እኔም እየጾምኩ አሳልፈዋለሁ ኢንሻአላህ ነው እንጂ የሚለው እኔም እየበላሁ አሳልፈዋለሁ አይልም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እየበሉ ስላላሳለፉት ማለት ነው። እና መብላትና መጾም ደግሞ ለየቅል ስለሆኑ ለተቃራኒ ስለሆኑ ማለት ነው። የበላ ሰው ጾም የለውምና ስለዚህ ይህን ነበር ሊል የሚገባው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ አማ በዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ويقول الله عز وجل في محكم تنزيله: ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات. فهذا دليل على مجيء البيان الشافي وأن التفرق إنما حصل من جهة المتفرقين لا من جهة الدليل، فهو إذا من تلقاء أنفسهم وهو اتباع الهوى بعينه. الله سبحانه وتعالى سورة عمران لا من إلال: ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات. የግልጽ እኮ መመሪያ ከመጣላቸው በኋላ በግልጽ መመሪያው ከመጣላቸው በኋላ እንደተለያዩት እንደተበታተኑት ሰዎች አትሁኑ። እንግዲህ ይህ አያ ወይም ይህ የቁርአን አንቀጽ ማለት ነው ምን ያስረዳናል? فهذا دليل على مجيء البيان الشافي በቂ ወይም አጥጋቢ የሆነ ማስረጃ ከጌታችን ዘንድ እንደመጣ ያስረዳናል። وأن التفرق إنما حصل من جهة المتفرقين መለያየት የሚባለው ነገር የተገኘው የተፈጠረው በምንድን ነው ወይም የተከሰተው በምንድን ነው? በተለያዩ በሆኑ ሰዎች እንጂ ከማስረጃ አንጻር አይደለም። لا من جهة الدليል መረጃው አቅጣጫ አይደለም፣ መረጃው አይደለም ያለያያቸው። መረጃውማ ግልጽ ሆኗል። ሁሉም ነገር ታውቋል። ሐላል ሐራም ታውቋል። ቢድዓ ሱና ታውቋል። ሁሉም ነገር አላሁ ስብሓነሁ ወተዓላ ቁርአን ላይ ያስቀምጦታል። ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም አብራርተው ሁሉንም ነገር ነግረውናል። ስለዚህ ከማስረጃ አንጻር ሁሉም ነገር ግልጽ ሆኖ አልቋል። ታዲያ ለምን ይለያያሉ? አይ የሚለያዩትማ ፈሁወ ኢዘን ሚን ትልቃኢ አንፉሲሂም ከራሳቸው ነው። ወሁወ ይህ ደግሞ ከራሳቸው መለያየት እንዲመጣ ያደረገው ምክንያት ኢትባዑል ሀዋ ቢዐይኒሂ ስሜትን መከተል ነው ራሱን ማለት ነው። ማለትም ስሜትን መከተል ብቻ ነው፣ ሌላ ነገር አይደለም ማለት ነው። ይህ ማለት ምን ማለት ነው? እንግዲህ አላህ Subhanahu Wa Ta'ala ቅድም በቁርአኑ አሁን በጠቀስነው ምን ብሎናል ማለት ነው? ግልጽ ማስረጃ ከመጣላቸው በኋላ እንደተለያዩት ሰዎች አትሆኑ ብሎናል። ይህ ማለት ምን ማለት ነው ታዲያ? አሁን አላህ Subhanahu Wa Ta'ala ግልጽ የሆነ ማስረጃ ካመጣ በኋላ እኛ ሌላን ነገር እያመጣን ልንለያይ አይገባም ማለት ነው። ለምን? አላህ Subhanahu Wa Ta'ala ሁሉም ነገር ግልጽ ስላደረገው ማለት ነው። ስለዚህ ይህ አያ ረሱላችን አለይሂ ሰላቱ ወሰላም እንደዚሁም አላህ Subhanahu Wa Ta'ala በቂ የሆነን ነገር ትተውልናል ማለት ነው። ለኛ አስተምረውናል ማለት ነው። ለኛ አሳውቀውናል ማለት ነው። ሸሪዓ አድርገው ደንግገውልናል የሚልን ያስይዘናል። ታዲያ ከዚህ ውጭ ወዳለ ነገር መሄድሳ ምንድነው ትርጉሙ? ምንድነው ከተባለ ይህማ መለያየት ነው የሚባለው። መለያየት ያን ያመጣ የሆነ አካል ኡማውን ይለያያል ይባላል። ለምን? አላህ በቁርአኑ ላይ አሁን እንዳወሳ ነው ምንድነው ያለው? ማስረጃው ከመጣላቸው በኋላ እንደተለያዩት አትሆኑ ነው ያለው። አያችሁ አይደል? ማስረጃው ከመጣ በኋላ መለያየት የለም። ከዚህ በፊት ምናልባት ማስረጃው ሳይመጣ ረሱል አለይሂ ሰላቱ ወሰላም ሳይላኩ ቁርአን ሳይወርድ ምናልባት ልዩነት ሊኖር ይችላል። ምክንያቱም የሚዳኘን በመሐከል ምን የለም፣ ቁርአን ሐዲስ አልነበረም ማለት ነው። ከዛ ፊት የነበሩ ሰዎችን የሚዳኛቸው ግን አሁን ቁርአን ሐዲስ ረሱላችን አለይሂ ሰላቱ ወሰላም ሲያስተምሩ የዚህን ሰዓት የሚዳኘን ተገኘ። ስለዚህ ሰውየው የሆነን ስራ ሲሰራ የት ነው ማስረጃህ ይባላል። ቁርአን ሐዲስ ነው ካለ በቃ የዚህን ሰዓት ሰውየው ሊወቀስም አይገባውም። በሐቂቃ ያ ነገር ከቁርአንና ከሐዲስ ውስጥ ካለ ማለት ነው። ስለዚህ ጭቅጭቅ መነተርክ አያስፈልግም። ግን አንድ ሰው ሲጠየቅ ለምንድን ነው ይህን ድርጊት የምታደርገው የምትፈጽመው ሲባል አይ እኔማ ዝም ብዬ ነው ከቁርአንም ከሐዲስም የለም ካለ የዚህን ሰዓት ይህ ሰው እንዴ ልትለያይ ነው እንዴ ታዲያ የመጣው? ቁርአንና ሐዲስ ግልጽ በሆነ መልኩ ወደኛ ከመጣ በኋላ ሌላን መከተል እኮ ይህ እኮ መለያየት እኮ ነው። አላህ Subhanahu Wa Ta'ala ደግሞ ስለዚህ መለያየት ከልክሎናል ይባላል ማለት ነው። ይህን ያሉት ኢማም አሽ-ሻጢቢ ናቸው ፊል ኢዕቲሳም ኢዕቲሳም በሚባለው በሆነው ኪታብ ላይ። ጥሩ፣ የእሳቸውን ኪታብ እንደ መግቢያ እንደ መንደርደሪያ ካደረግኩኝ ዛሬ ለማውራት የፈለግኩት ስለ አህባሾች ወይም ደግሞ ስለ ሱፊያዎች ብዥታ ነው። አንዳንድ ብዥታዎች አሉ። እነሱም ባለፈው መልስ የተሰጠበት የሆነው አካል ወሂድ የሚባለው የሚነዛቸው፣ እንደዚሁም ሌሎቹ እንደነ ሐቢብ ያሉት እንደነ አቡበክር ያሉት ሌሎችም አቡበክር ማለት አሱና ቲቪ ላይ እየወጣ የሚያስተምር የሆነ አካል ነው እና እነሱም የሚለቋቸው ሹብሃዎች አሉ። ለምንድነው አሁን እዚህ ጋር ስማቸው ማውሳት አስፈላጊ የሆነው? ሰዎች በእነኚህ ሰዎች እንዳይታለሉና በእነኚህ ሰዎች ባጢል ላይ እንዳይሆኑ ተብሎ ነው። ምክንያቱም የእነኚህን ሰዎች ስማቸውን ጠርተን ማስረጃቸውን ውድቅ ካደረግን የዚህን ሰዓት የሰው ልጆች ይጠነቀቋቸዋል ማለት ነው። ወደ ቀጥተኛው መንገድም ይመጣሉ። ሁለተኛ ደግሞ እነኚህ ሰዎች ራሳቸው ስማቸው ተጠርቶ ሲነገራቸው የመመለሳቸው probability ይገዝፋልና ነው፣ መመለሳቸው ይከጀላልና ነው። ነገር ግን ዝም ብለን ብንተዋቸው ወይም ስማቸውን ሳንጠቅስ ዝም ብለን ብንናገር አጀንዳውን ምናልባት አይ የኔ እኮ አይደለም እኔን የሚመለከት አይደለም ብለው ሊተውት ስለሚችሉ ማለት ነው። ስለዚህ እዚህ ቦታ ላይ لابد أن يذكر اسمهم بأعيان ያው እያንዳንዳቸው ስማቸው ሊጠቀስ ግድ ሆነ ማለት ነው። ምክንያቱም አንደኛ ለራሳቸው ሲባል ከስተታቸው እንዲመለሱ፣ ሁለተኛ ደግሞ ለህዝቡ አውቆ የእነኚህን ሰዎች አስተምህሮ ይህ ድርጊታቸው በጣም ከሸሪዓ ጋር እንደሚጻረን ሰው አውቆ እንዲርቃቸው ነው ማለት ነው። አንድ መሰረት ላድርግ። እሱም ምንድነው? ኢማም አሻጢቢ አልኢዕቲሳም ከተሰኘው ኪታባቸው ላይ የሚያስቀምጡት ነው። ያው ኢማም አሻጢቢን የጠቀስኳቸው እነሱ እንደሚቀበሏቸው ስላወቅኩ ነው። እንደዚሁም በድምጽ ፋይላቸው ኢማም ሻጢቢ እሳቸው የጠቀሱትን እንደ መረጃ አድርገው እያመጡ ስለሰማ፣ ስለዚህ እሳቸው እነሱ የሚቀበሉት ሼክ ከሆኑማ እኛም እነሱ በሚቀበሉት ዓሊም ምክንያት ምን እናደርጋለን? እናደርሳለን ማለት ነው። ምን ይላሉ ኢማም ሻጢቢ? አንድ መሰረት እንያዝ ብያለሁ። እሱም ምንድነው? ኢዕቲሳም በተሰኘው ኪታብ ላይ እኔ በያዝኩት ኪታብ 117ኛው page ላይ ምን ይላሉ?
أنه قد ثبت في الأصول العلمية أن كل قاعدة كلية أو دليل شرعي كلي إذا تكررت في مواضع كثيرة ምን ይላሉ? ተመልከታሉ። أنه قد ثبت في الأصول العلمية በእርግጥም እኮ ጸንቷል አሉ፣ ተገኝቷል። በምን أصول العلمي ላይ ማለት ነው፣ መሰረታዊ የሆኑ እውቀቶች ላይ ተገኝቷል። أن كل قاعدة كلية ጥቅላዊ የሆነች መርህ እኮ أو دليل شرعي ወይም ሸሪዓዊ የሆነ ማስረጃ እኮ كلي ጥቅላዊ የሆነ ሸሪዓዊ ማስረጃ እኮ إذا تكررت في مواضع كثيرة በጣም ብዙ ቦታ ላይ ከተደጋገመ፣ እዚህ ጋር እናተኩር፣ ሸሪዓዊ የሆኑ ማስረጃዎች ወይም ደግሞ ኡሱልን ያተኮሩ የሆኑ የእውቀት ማስረጃዎች እኮ ወይም መርሆች እኮ ብዙ ቦታ ከተደጋገሙ ማለት ነው። የዚህን ሰዓት ምን ይዛለን አሉ? ብዙ ቦታዎች ላይ في مواضع كثيرة በጣም ብዙ ቦታዎች ላይ ከተደጋገሙ وأتي بها በእኚህም እኮ ማለትም በዚህ መርህ ሸሪዓዊ ማስረጃ ማለት ነው። ለምሳሌ እዚህ ጋር ሼኹ የፈለጉበት ምንድነው? كل بدعة ضلالة የሚለውን ነው። ይህን እኮ وأتي بها شواهدا على معان أصولية أو فروعية وأتي ከመጣላት بها በሷም እኮ شواهد መስካሪዎች ማለት ነው። على معاني أصولية أو فروعية በመሰረታዊ ትርጉም ሊሆን ይችላል ወይም በቅርንጫፋዊ ትርጉም ሊሆን ይችላል። የእሷ መስካሪዎች ከመጡ አንደኛ ቀደም እንዳልነው ሸሪዓዊ የሆነ ማስረጃ በተደጋጋሚ ከተነገረ ወይም ከመጣ ከረሱላችን عليه الصلاة والسلام ወይም من عند الله ከአላህ Subhanahu Wa Ta'ala ዘንድ ከመጣ ደግሞ ያም ከመኖሩ ጋር ሌላ ደግሞ ፍሩዓዊ የሆኑ ወይም ቅርንጫፋዊ ቀንዘላዊ የሆኑ ማስረጃዎችም እሱን ከደገፉትና ከመሰከሩለት የዚህን ሰዓት ولم يقترن بها تقييد ولا تخصيص ተቅይድ መገደብም ይሁን ولا تخصيص እንደዚሁ መነጠል ምን ካላለ ካልተቆራኘበት ማለትም ይህ ነገር ጥቅላዊ ሆኖ ተነግሯል። እንደዚሁም ደግሞ መስካሪዎች እኮ መጠውለታል። በጣም ብዙ ቦታ ረሱላችን አውስተውታል፣ ወይም አላህ Subhanahu Wa Ta'ala ቁርአን ውስጥ በጣም ብዙ ቦታ አውስቶታል። ነገር ግን ያ ነገር ተገድቦ አልመጣም፣ ልቅ ተደርጎ ነው የመጣው። እንደዚሁም ተለይቶ አልመጣም። ለዚህ ነው የተፈለገበት ተብሎ አልመጣም። ዝም ብሎ ልቅ ተብሎ ነው የመጣው ዓም ሆኖ ማለት ነው። ይህ የሆነው مع تكرارها ከመደጋገሟ ጋር እቺ ነገር وإعادة تقريرها ማጽደቋም ከመደጋገሙ ጋር ምን ይሆናል ማለት ነው? ይሄ ነገር ተቅይድ ሆኖ ወይም ተኽሲስ ሆኖ ካልመጣ فذلك ይህ አለመምጣቱ ወይም ደግሞ ብዙ መደጋገሙና ከዚያን ተኽሲስ ወይም ተቅይድ የሚያደርገው አለመምጣቱ እኮ دليل على بقائها على مقتضى لفظها من العموم። ምን አሉ ሼኹ? فذلك ይህ እኮ ነገር دليل ማስረጃ ነው على بقائها እሷ ለመቅረቷ على مقتضى لفظها ለፍዙ እንደሚያስመቸው መቅረቷ ለመቅረቷ ማስረጃ ነው። من العموم ከጥቅሉ ማለት ነው። እንግዲህ ጥቅላዊ ኩሉ ቢድዓቲን ضላላ ሁሉም ቢድዓ ጥሜት ነው፣ ጥቅል ሐሳብ ነው። ረሱል عليه الصلاة والسلام ብዙ ቦታ ተናግረውታል። ይሄን ነገር ተቅይድ ወይም ተኽሲስ የሚያደርገው አልመጣም በረሱል አንደበትም ይሁን በአላህ Subhanahu Wa Ta'ala ቃል ማለት ነው። ስለዚህ የዚህን ሰዓት ምን ሆነ ማለት ነው? የሚያስይዘው የለፍዙ ወይም ግልጽ የምናየው የሆነው ማዕና ጭብጥ እንዳለ ይቀመጣል እንጂ ከሱ መቀየር አይፈቀድልንም ማለት ነው። በል የሸሪዓ መሰረት ከሚባል ውስጥ ይገባል ማለት ነው። ልክ ከቀውሊሂ ተዓላ ልክ አላህ Subhanahu Wa Ta'ala እንደሚለው ወላ ተዚሩ ዋዚረቱን ዊዝራ ኡኽራ እንደዚሁም ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ወማ አሽበሀ ዛሊክ ይህን የመሳሰሉት ብዙ ተደጋግመው የሚመጡ ወበስጡ الإدلال على ذلك هناك فما نحن بصدده من هذا القبيل። እንግዲህ ተመልከቱ ሼኹ ምን አሉ? فما نحن بصدده من هذا القبيل እኛ እኮ አሁን ያለንበት እኮ በዚህ አጀንዳ ላይ ማለት ነው። ማለትም በዚህ አሁን እኛ ምን እየተመለከትን ነው? ነገራቶች እኮ ተደጋግመው ከመጡ ከሸሪዓ አንጻር ከዛን ተቅይድ ወይም ተኽሲስ የሚያደርጋቸው ካልመጣ ያ ነገር በዛሂሩ ነው የሚታየው ብለን እኮ ያየንበት የሆነው አጀንዳ እኮ እና አሁን እኛ ያለንበት ደግሞ ስለ ቢድዓ ስለሆነ إذ جاء في الحديث المتعددة المتكررة في أوقات شتى وبحسب الأحوال المختلفة أن كل بدعة ضلالة وأن كل محدثة بدعة وما كان نحو ذلك من العبارات الدالة على أن البدع مذموم። ታዲያ ሼኹ ምን አሉ? ይህን መሰረት ከተናገሩ በኋላ እኛ አሁን ያለንበት የሆነው አጀንዳ ስለ ቢድዓ ነው። ይህ ስለ ቢድዓ ደግሞ የሚያወግዝ በብዙ ሐዲሶች የተደጋገሙ ብዙ ቦታ ላይ የመጡ በተለያዩ ጊዜያቶች የመጡ ረሱል ዓለይሂ ሰላቱ ወሰላም አንደበት የተሰሙ ብዙ ሐዲሶች አሉ። እንደዚሁም ብዙ ቁርአን አያዎች አሉ ቢድዓን የሚያወግዙ። እንደዚሁም በተለያዩ በሆኑ ሁኔታዎች ይህ ማለት ረሱል ዓለይሂ ሰላቱ ወሰላም ሁሌም ኹጥባ ሲያደርጉ ሐታ ምን ይሉ ነበር? ኢያኩም ሙሕደሳት الأمور فإن كل محدثة بدعة ይሉ ነበር።
ሁሉም ቢድዓ ጥሜት ነው እንደዚሁም እያሉ የአላህ መልእክተኛ ይናገሩ ነበር። ይህ ማለት ረሱላችን ዓለይሂ ሰላቱ ወሰላም ለሁሉም ህዝብ በተሰበሰበበት ብዙውን ጊዜ ይህን ንግግር የሚደጋግሙት ከሆነ ይህ ማለት ሐዲሱ ወይም ደግሞ ይህ የረሱል ዓለይሂ ሰላቱ ወሰላም ንግግር ኩሉ ቢድዓቲን ضላላ የሚለው የተደጋገመ ነው፣ ምንም ጥርጥር የለውም ማለት ነው። ነገር ግን እሳ ይህ ከመደጋገሙ ጋር ወለም የእቲ ፊ አየቲን ወላ ሐዲስን ተቅይዱን ወላ ተኽሲሱን፣ ይህ ከመሆኑ ጋር ግን አንድም አያ እንኳን አልመጣም፣ እንደዚሁም አንድ ሐዲስ እንኳን አልመጣም። ምን የሚያደርገው ይህን የረሱልና ዓለይሂ ሰላቱ ወሰላም ንግግር የሚገድበው እንደዚሁም ደግሞ ተኽሲስ የሚያደርገው አልመጣም። ይህ ማለት ምን ማለት ነው? እንግዲህ ይህ ማለትማ አንድም ተቅይድ የሚያደርገው ካልመጣ፣ አንድም ተኽሲስ የሚያደርገው ካልመጣ የረሱል ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላላ የሚለው ለፍዙ ላይ የሚያስይዘው የሆነን ጭብጥ ነው ተይዞ የሚካሄደው። እሱ ምንድነው? ማንኛውም ቢድዓ ጥሜት ነው፣ የቢድዓ ቆንጆ የለውም ማለት ነው በሸሪዓችን ደረጃ እስከሆነ ድረስ ቢድዓ የተባለው። ولا ما يفهم منه خلاف ظاهر الكلية فيها فذلك دلالة واضحة، فدل ذلك دلالة واضحة على أنها على عمومها وإطلاقها. ከዛ ሼኹ ምን አሉ? እንኳን ይህን ሐዲስ የሚገድበው የሚለየው ሊመጣ ይቅርና ولا ما يفهم منه خلاف ظاهر الكلية فيها፣ ረሱል ዓለይሂ ሰላቱ ወሰላም ጥቅል አድርገው ከተናገሩት ንግግራቸው እሱን የሚጻረን ዝም ብሎ ከሱ ይሄ ይጻረነዋል እኮ ብሎ የሚረዳ ወይም ደግሞ አረዳድ እንኳን አልመጣም። እንኳን በግልጽ ረሱል ዓለይሂ ሰላቱ ወሰላም የቢድዓ ጥሩ አለው ሊሉ ይቅርና የቢድዓ ጥሩ እንዳለ የሚጠቁም እንኳን አንድም ከረሱል ዓለይሂ ሰላቱ ወሰላም አልተገኘም። ይሄን ያልኩት እያሉት ያሉት ኢማም አሻጥቢይ ናቸው፣ ወሃቢዮች አይደሉም ማለት ነው እናንተ እንደምትሉት። ፈደለ ذلك دلالة واضحة፣ ይህ ደግሞ ይጠቁመናል አለመምጣቱ ማለት ነው። እሱን ተቅይድ የሚያደርገው ተኽሲስ የሚያደርገው አለመምጣቱ ያመላክተናል። ግልጽ የሆነ ማመላከትን على أنها على عمومها وإطلاقها፣ እች እኮ በዑሙሟና በጥቅላዊ በሆነው ማለትም ኩሉ ቢድዓቲን ضላላ የሚለው ዑሙምና ኢጥላቅ ላይ ነው የሚቀረው ማለት ነው። ጥቅልና እንደዚሁም ደግሞ ልቅ በሆነ መልኩ ነው ማለት ነው የምንሰራበት። ይህ ማለት ምን ማለት ነው? ኩሉ ቢድዓቲን ضላላ፣ ሁሉም ቢድዓ ጥሜት ነው አለን። ኩሉ ቢድዓ ጥሜት ነው ስንል በቃ ዑሙም ነው፣ አጠቃላይ ሁሉንም የቢድዓ አይነት ይይዛል ማለት ነው። ሁሉንም የቢድዓ አይነት ይይዛል። ያ ቢድዓ የተሰኘው በእስጢላህ ወይም ደግሞ በሸሪዓ አንጻር ከሆነ ማለት ነው። እንደዚሁም ኢጥላቅም ነው። ይህ ሰው ካመጣው ማስረጃ መካከል እንግዲህ አቡበክር የሚባለው ሰው ካመጣው ማስረጃ መካከል የእብን ዑመርን ንግግር ነው። እብን ዑመርም ዩሐዲቱ ማለትም ሙጃሂድ ከዑምር ዑመር ይዞ ባወራው በሆነው ሐዲስ عن رسول الله صلى الله عليه وسلم፣ እብን ዑመር ደግሞ ከረሱላችን ዓለይሂ ሰላቱ ወሰላም ባወሩት في التشهد ስለ ተሸሁድ التحيات لله الصلوات والطيبات السلام عليك أيها النبي ورحمة الله وبركاته قال قال عبد الله بن عمر زدت فيها وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله قال ابن عمر زدت فيها وحده لا شريك له وأشهد أن محمدا عبده ورسوله። እዚህ ጋር እንግዲህ ማስረጃ አድርገው ያቀረቡት እነሱ ምንድን ነው? ኢብኑ ዑመር እዚህ ላይ አተሕያቱን ሲያስተምር ምን አለ? አተሕያቱ ሊላሂ الصلوات والطيبات ካለ በኋላ መጨረሻ አካባቢ ላይ أشهد أن لا إله إلا الله قال ابن عمر زدت فيها وحده لا شريك له أشهد أن لا إله إلا الله وحده لا شريك له وحده لا شريك له የሚለውን እኔ ነኝ የጨመርኩት አለ እብኑ ዑመር። ስለዚህ አዲስ ቢድዓ ማምጣት ችግር የለውም። አንድ ሰው የሆነ ነገር ጨምሮ ከዲን እኔ የጨመርኩት ችግር የለውም ይሄን ቢል ችግር የለውም ማለት ነው ይላናል ይሄ ሰው። ጥሩ። ታዲያ ይህ ንግግር ግን ሐቂቃ ያስኬዳል እንዲህ ከተባለ አያስኬድም። አንደኛ የዚህን ሰዓት ይህን እብኑ ዑመር በሚናገሩበት ሰዓት ይህንን ከምን ይዘው ነው የተናገሩት? እሳቸው ከረሱል ዓለይሂ ሰላቱ ወሰላም የሰሙት እብኑ ዑመር ምን የሚል ነው? ወሕደሁ ላ ሸሪከ ለህ የሚል የለም። ነገር ግን ከሌሎች ሰሃቦች ሰምተዋል አልሰሙ? እብኑ ዑመር ሰምተዋል። እብኑ ዑመር ከሌሎች ሰሃቦች ስለሰሙ ነው ምን ያሉት? ወሕደሁ ላ ሸሪከ ለህ ያለውን እኔ ነኝ የጨመርኩት ከማን ሰምተው? ከሰሃቦች ሰምተው። ሰሃቦች ደግሞ ሌሎቹ ከማን የያዙት? ከረሱላችን ዓለይሂ ሰላቱ ወሰላም። ይህን የሚጠቁም ብዙ ሐዲሶች አሉት። ኢብኑ ሐጀር አልአስቀላኒ ፈትሑል ባሪ ላይ ይህን ነገር በደንብ ያብራሩታል። ምን ብለው ማለት ነው? ከረሱል ዓለይሂ ሰላቱ ወሰላም ወሕደሁ ላ ሸሪከ ለህ የሚለው እንደተገኘ። ስለዚህ ከረሱል የተገኘ ነገር ከሆነ እንዴት እኛ እሳቸው ከረሱል የተገኘ ነው እየሰሩ ያሉት፣ ነገር ግን እኛ አሁን ከረሱል ያልተገኘ ነው። ታዲያ እንዴት ነው ያስኬዳል? ሁለተኛ ደግሞ ለምን አልጠቀሳችሁትም ታዲያ? መጀመሪያም እኮ ምን ብለዋል? التحيات لله الصلوات والطيبات السلام عليك أيها النبي ورحمة الله وبركاته قال ابن عمر زدت فيها وبركاته وبركاته የሚለውንም ጨምሬያለሁ እያሉ ነው። ለምን ይሄን አላወሳችሁም? አይ ወበረካቱ የሚለውማ ሌላ ሐዲስ ውስጥ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ግልጽ ነው። የፈለገበት ከሶሐቢዮች ይዤ ነው ይሄ የሰማሁት እንጂ ወበረካቱሁን ከረሱል አልሰማሁም ማለቱ ነው። ስለዚህ ከሶሐቦች ይዞ ነው፣ ያው ከሶሐቦች ደግሞ የተናገሩት ከረሱል ይዘው ነው። ስለዚህ ይህ ከሆነ ደግሞ ወበረካቱ የሚለው የረሱልም ንግግር ወይም ደግሞ የረሱልም ዓለይሂ ሰላቱ ወሰላም አስተምህሮ ስለነበር እኔ ጨምሬው ነው ማለቱ ከሶሐቦች ይዤ ሶሐቦች ደግሞ ከረሱል ይዘው ለማለት ነው። ይሄኛውንሳ ግልጽ ስለሰማ ነው ልትሉ ይሆናል። አያችሁ አይደል? ነገር ግን ይህ ንግግራችሁ ያስኬዳል እንዴ? አያስኬድም። ምክንያቱም ያኛውንም ወህደሁ ላ ሸሪከ ለ ያለውንም ከሶሐቦች ሰምቶ ነው የተናገረው። ማስረጃችሁ ምንድነው ከተባለ ይሄው ብዙ ሐዲሶች አሉ ረሱል ዓለይሂ ሰላቱ ወሰላም ወህደሁ ላ ሸሪከ ለህ የሚለውን እንዳሉት ማለት ነው። ኢብኑ ሐጀር አልአስቀላኒ ፈትሑል ባሪ ላይ በደንብ አብራርተውታል ብያለሁ። እንደዚሁም ቡሉገል መራም ሐታ የቀራ ሰው እዛ ላይ ይመለከታል። ወህደሁ ላ ሸሪከ ለህ ብዙዎች የሚመርጡት ጅምሁሩ ዑለማ የሚመርጡት ለፍዝ ይህን ነው ከረሱል ዓለይሂ ሰላቱ ወሰላም የተገኘ። እንደውም ኢብኑ ሐጀር አልአስቀላኒ ሙስሊም ዘግበውታል ይላሉ። ሙተፈቅ ዐለይሂ ነው ሐዲሱ ብሎ ነው የዘገቡት። ስለዚህ ማጤን አለብን። ይህ ነገር ከረሱል ዓለይሂ ሰላቱ ወሰላም የተገኘ እንጂ አዲስ የሰሩት ነገር የለም። ስለዚህ ለእናንተ አሁን ቢድዓ ለመፍጠር ማስረጃ አይሆናችሁም ማለት ነው። ሁለተኛ እብኑ ዑመር እንዲህ ቢያደርጉ ሶሐቦች ከተስማሙ እናንተ ማን ነው ዛሬ ተስማማላችሁ መውሊዳችሁ ላይ? እናንተ እኮ እየተከለከላችሁ እኮ ነው። ዑለሞች እኮ እየከለከሏችሁ እኮ ነው። እምብየው አንፈልግም ብላችሁ እየሰራችሁ ነው እንጂ እየተከለከላችሁ ነው። ስለዚህ ማን ነው እናንተ ኢጅማዕ የሚያደርግላችሁ? ለምን የእነሱ ሶሐቦች ናቸው። ሶሐቦች ነገራቶችን አይተው የመወሰን ብቃት አላቸው። ኹለፋ ራሺዶች እነሱ ጋር ከመኖራቸው ጋር ማለት ነው። ስለዚህ ይህ የሚያስኬድ ነገር አይደለም ማለት ነው። ከረሱል ዓለይሂ ሰላቱ ወሰላም የተገኘን ነው ይህ ሰሐቢይ የሰራው እንጂ ከዚያ ውጭ ያመጣው ነገር የለም። ይህን ደግሞ ቅድም እንዳልኩት ሰፋ ባለ መልኩ ኢብኑ ሐጀር አብራርተውታል፣ መመልከት ይቻላል ማለት ነው። ጥሩ። ሌላኛው የሚያቀርበው ሹብሃ ምንድነው? ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቀን ሰኞ ነው። ታዲያ ረሱላችን ዓለይሂ ሰላቱ ወሰላም ሰኞን ቀን ለምንድነው የምትጾሙት ሲባሉ ያው ይጾሙት ነበርና ማለት ነው። ፈቃል የአላህ መልእክተኛም እንዲህ አሉ፣ ይህማ ቀን የውመ ውሊድቱ ፊህ የተወለድኩበት ቀን ነው አሉ። እንደዚሁም በእኔ ላይ የተወረደበት በመጀመሪያ ጊዜ ቁርአን የተወረደበት ቀን ነው፣ ለዛ ነው የምጾመው አሉ የአላህ መልእክተኛ። ስለዚህ እኛ እሳቸው የተወለዱበትን ቀን እየጾሙ ካከበሩት እኛ ደግሞ አሁን እዚህ ምን እናከብረዋለን? እየበላን እየጠጣን እናከብረዋለን አሉ። ያው እንግዲህ አቅል ያለው ሰው ይህን ሹብሃ ሹብሃ ብሎ አይጥልም ነበር፣ አይናገርም ነበር። ነገር ግን አላህ Subhanahu Wa Ta'ala የባጢል ባለቤቶችን በራሳቸው ምላስ ነው የሚያዋርዳቸው። የሐቅ ባለቤቶች ደግሞ ኑር ያደርግባቸዋል ወይም ደግሞ ብርሃን ያደርግባቸዋል። ምክንያቱም ሐቅን ነውና የያዙት ማለት ነው። እና እነኚህ ሰዎችም አሁን ለምንድን ነው መውሊድ የምታከብሩት ሲባሉ ረሱል ዓለይሂ ሰላቱ ወሰላም የተወለዱበትን ቀን እየጾሙት ነበርና። ተመልከቱ፣ አንደኛ ረሱል ዓለይሂ ሰላቱ ወሰላምን እከተላለሁ እወዳለሁ የሚል የሆነ አካል ረሱል የተወለዱበትን ቀን ሰኞን ሰኞን ይጾሙ ነበር ሲባል ሲሰማ ምንድነው ሊል የሚገባው? እኔም እየጾምኩ አሳልፈዋለሁ ኢንሻአላህ ነው እንጂ የሚለው እኔም እየበላሁ አሳልፈዋለሁ አይልም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እየበሉ ስላላሳለፉት ማለት ነው። እና መብላትና መጾም ደግሞ ለየቅል ስለሆኑ ለተቃራኒ ስለሆኑ ማለት ነው። የበላ ሰው ጾም የለውምና ስለዚህ ይህን ነበር ሊል የሚገባው። ነገር ግን ከነኚህ ሰዎች ምን እንሰማለን? ሰኞን ቀን ስለ ጾሙ ረሱላችን እኛ ደግሞ እየበላን እናሳልፈዋለን ይሉሃል። ያ ረበል ዓለሚን፣ ይህ በጣም ትልቅ የሆነ ሙኻለፋ ነው። ይህ ትልቅ የሆነ ከረሱል ዓለይሂ ሰላቱ ወሰላም ንግግር ስራ ጋር መጋጨት ነው የሚባለው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ይህን ፈጽመው ነበር ሲባል እኛም የሳቸው በፈጸሙት መልኩ ለመስራት መበጃጀት ወይንም ደግሞ መዘጋጀት እንጂ ያለብን ከዚያ ውጭ ሌላ ለማምጣት መጣደፍ አይደለም ያለብን ማለት ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም መከተል ብሎ ማለት በዚህ በድርጊታቸው ስንከተላቸው ነውና ማለት ነው።
አይ እኛ እኮ መጾም ስለማንችል እኮ ነው፣ ለዛ እኮ ነው በመብላት ያሳለፍነው ከተባለ ታዲያ መጾም የማይችል የሆነ አካል እኮ አዲስ ቢድዓ ያምጣ እኮ አልተባለም። የሆነን ስራ በሸሪዓ መፈጸም ያልቻለ የሆነ አካል አዲስ ቢድዓ ያምጣና ያን ይስራ አልተባለም እኮ። ያን ቢያቅተው እንኳን ዱዓ ያድርግ፣ አላህ Subhanahu Wa Ta'ala ችሎታውን እንዲሰጠው። እንደዚሁም ደግሞ እነኚህን የመሳሰሉ ሱና ጾሞች እያቆራረጠ ነውና ሶደቃ ያብዛ። ምክንያቱም መጾም ካልቻለ ሰው የሶደቃ ያበዛል፣ ሶደቃ ያበዛል፣ ወንጀሉን እንዲታበስለት ማለት ነው። ይህ ሱና ጾም ከመሆኑ ጋር። ስለዚህ እንደነኛ አይነት ነገሮች ናቸው እንጂ ሊባሉ የሚቻሉት። ነገር ግን ሌላ አዲስ ቢድዓ ደግሞ መፍጠር ወላሂ በጣም እንደው የሚያዐጅብ ነገር ነው። ከዛም ሲቀጥል ሁለተኛ ደረጃ ሐቂቃ ላስተዋለ ለሆነ አካል ይህን ሐዲስ ልቡን ከስሜት ነፃ አድርጎ ማለት ነው፣ ይህ ለመውሊድ ማስረጃ እንደማይሆን ግልጽ ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ምን ብለው ተጠየቁ? ሰኞና ሐሙስ ትጾማላችሁ ተብለው ተጠየቁ። አዎ ሰኞና ሐሙስን እጾማለሁኝ፣ ምክንያቱም የሰው ልጆች ስራ ሰኞና ሐሙስ ስለሆኑ ወደ አላህ Subhanahu Wa Ta'ala የሚያርጉት የሰው ልጆች ስራ ወደ አላህ Subhanahu Wa Ta'ala የሚሄዱት መቼ ነው? ሰኞና ኸሚስ ነው። አያችሁ አይደል? ስለዚህ ለዛ ብዬ ነው የምጾመው አሉ የአላህ መልእክተኛ። ስለዚህ ረሱላችን በሶስት ምክንያት ነው የሚጾሙት። አንደኛ የተወለዱበት ቀን ነው። ሁለተኛ ደግሞ የሰው ልጆች ስራ ወደ ላይ የሚወጣበት ቀን ነው። ሶስተኛ ደግሞ ቁርአን ለመጀመሪያ ጊዜ የወረደበት ቀን ስለሆነ ከዚህ ሁሉ ሶስቱ ምክንያት አንዱን አንስታችሁ እናንተ ልትጾሙ ጥሩ ነበር። ለምንድነው የምትጾሙ ስትባሉ ረሱል ስለተወለዱ፣ ወይም ለምንድነው የምትጾሙ ስትባሉ ወይ ደግሞ ቁርአን የወረደበት ቀን ስለሆነ፣ ለምንድነው የምትጾሙ ስትባሉ ስራ ወደ ላይ ከፍ ስለሚል ልክ ረሱል ዓለይሂ ሰላቱ ወሰላም እንዳሉት በሐዲሳቸው እኔ እኮ ስራዬ ጾመኛ ሁኜ እንዲከፍ እንዲልልኝ ነው የምወደው ብለዋል። ስለዚህ እንደዚህ ነበር ልትሉ የሚገባው። ከዚያ ውጭሳ ወይ ደግሞ አይ በየአመቱ እናከብራለን ካላችሁ ደግሞ ቁርአን የወረደበትንም ቀን አመት ጠብቃችሁ ማክበር አለባችሁ። ወይ እንደዚሁም ሁለተኛም ደግሞ ስራ ወደ ላይ የሚወጣበትን ቀን በየአመቱ ማክበር አለባችሁ። ከዚያ ረሱል ዓለይሂ ሰላቱ ወሰላምንም እንደዚሁ መውሊዳቸውን ማክበር አለባችሁ እናከብራለን ካላችሁ ማለት ነው። ነገር ግን ማስረጃችሁ ባጢል ነው። አንዱን ይዞ ሌላውን ደግሞ ጥሎ መሄድ ተገቢ አይደለም። ከያዙ ሁሉንም መያዝ ነው። ግን ሁሉም ቢደረግ ለምሳሌ ለረሱል መውሊድ ቢከበር እንደዚሁም ደግሞ አሁን ያልናቸው ሁለቶቹም ለነዚያም መውሊድ ቢደረግ ሐቂቃ ለነዚያም አፍወን ለነዚያም احتفال ቢደረግ ማለትም ፕሮግራም ቢደረግ በየአመቱ ይህ ቢድዓ ነው የሚባለው። ምክንያቱም ከረሱል ዓለይሂ ሰላቱ ወሰላም ያልተገኘ ድርጊት ቢድዓ ስለሆነ ይህን ድርጊት ደግሞ ከረሱል ልናገኘው ይገባልና ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም እየጾሙ ያሳለፉትን ቀን እኛ እየበላን ማሳለፍ ይህ ግልጽ የሆነ ሙኻለፋ ነው፣ ለማስረጃነት እንኳን ሊውል ይቅርና ማለት ነው። ሐቂቃ በጣም የሚገርሙና የሚደንቁ ፍጡሮች ናቸው። ሌላው የሚያነሱት ምንድነው? አሹራን ነው። አሹራ ረሱል ዓለይሂ ሰላቱ ወሰላም ወደ መዲና በገቡ ጊዜ ሲጾሙ ተመለከቷቸው፣ የሁዶችን ማለት ነው። ከዛን ለምንድን ነው የምትጾሙት ሲሏቸው፣ ከዛን አይ ይሄማ አላህ Subhanahu Wa Ta'ala ሙሳን ከፊርዓውን ነፃ ያወጣበት የሆነው ቀን ነው አሉ የሁዶች። ከዛን ረሱል ዓለይሂ ሰላቱ ወሰላም እኛማ አውላ ቢኩም ቢሙሳ ከናንተ ይልቅ እኛ ምንድነን በማክበር በመከተል መልኩ ከናንተ የቀደምቶች እኛ ስለሆን ወይም በላጮች እኛ ስለሆን እኛ ነን መጾም ያለብን አሉና አሹራን ጾሙ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አሁንም እዚህ ቦታ ላይ እኛ መውሊድን ብናደርግ ችግር የለውም ለሆነ ተዝካር ብለን ወይም የሆነ ነገር ለማስታወስ ልክ ረሱል ዓለይሂ ሰላቱ ወሰላም ሙሳን ዓለይሂ ሰላም ከፊርዓውን ነፃ ያወጡበትን ለማስታወስ እያሉ ልክ እንደሚጾሙት በየዓመቱ አንድ ጊዜ ይሄ ማለታቸው ነው። እንግዲህ ይህም እንደዚሁ ግልጽ የሆነ አሁን በተመለከትነው መልኩ እና የአሁኑን ሹብሃ የመሳሰለ ነው፣ ሌላ ነገር አይደለም። ምክንያቱም አሹራ እነ ረሱል ዓለይሂ ሰላቱ ወሰላም በጾም እንጂ ያሳለፉት በምን አይደለም፣ በበዓል አይደለም። ተመልከቱ፣ ይህ እንደውም በእናንተ ላይ መልሶ ረድ ነው የሚሆንባችሁ። ልክ ሸይኹል እስላም ተይሚያ እንደሚሉት አንድ ሙብተዲዕ የሆነ አካል ማስረጃ ነው ብሎ ያን እንደ ማስረጃ ይጠቀመውም ያመጣው ማስረጃ በሱ ላይ መልሶ ማስረጃ ቢሆንበት እንጂ አሉ። እኛም የምንላችሁ በእናንተ ላይ ይህ ማስረጃ ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም መውሊድ የሚባለው ነገር ሸሪዓችን የሚያውቀው ጥሩ ነገር ሆኖ ቢሆን ምን ያደርጉ ነበር? ለሙሳ ዓለይሂ ሰላም በቃ ይሄ እኮ ከፊርዓውን ነፃ ያወጣበት ቀን ስለሆነ በየዓመቱ አሹራን ምን አድርገን እንያዘው፣ احتفال አድርገን እንያዘው፣ በዓል አድርገን እንያዘው ይሉ ነበር። ግን አልያዙትም። ምንድን ነው ያደረጉት? በጾም ነው ያሳለፉት። ስለዚህ ሸሪዓችን የሚያዘው ጾም ነው ማለት ነው።
ስለዚህ እኛ ማድረግ ያለብን ምንድነው? መጾም ነው ያለብን ማለት ነው። ስለዚህ እናንተ አሁን ለመብላት ለመጠጣት ይህን ማስረጃ ማምጣት ተገቢ አይደለም ነው። ሁለተኛ ደግሞ ረሱል ዓለይሂ ሰላቱ
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي. اليوم أكملت لكم دينكم وأتممت عليكم نعمتي وأتممت عليكم